የኢትዮጵያ ብሔራዊ ምርጫ ቦርድ ያልፈቀደው፣ በጠቅላይ ሚኒስትር አብይ አህመድ በኩል የምርጫ ቦርድ ውሳኔ ካልተከበረ ጉባኤው መካሄድ እንደሌለበት የተነገረለት፣ እንዲሁም የህወሀት ምክትል ሊቀመንበር ጌታቸው ረዳ ለትግራይ ህዝብ አደጋ የሚደቅን ሲሉ የገለጹት የነ ደብረ ጽዮን የሚባለው ቡድን ደግሞ የመዳን ብሎ የሰየመው የህወሀት ጠቅላላ ጉባኤ ዛሬ ከሰዓት በኋላ በመቀለ ከተማ መካሄድ ጀምሯል። ዕለቱ ተለዋዋጭ የሆኑ ሁኔታዎች የተስተዋሉበትና ጉባኤው እስከሚጀምርበት ቅጽበት ድረስ የጉባኤው የሰዓት መራዘም እንዲሁም ጉባኤውን ያጀቡት ውዝግቦች የጉባኤውን መጀመር ጥያቄ ውስጥ ከተውት ቆይተዋል። የጉባኤው መጀመር ከተነገረበት ከጥቂት ደቂቃዎች አስቀድሞ የወጣው የትግራይ ክልል ጊዜያዊ አስተዳደርና የህወሀት ምክትል ሊቀመንበር ጌታቸው ረዳ ጉባኤውን በጥብቅ ያወገዘ መግለጫም ህወሀት የመዳን ጉባኤ ብሎ ሊያካሂደው ያሰበውን ስብሰባ በጠባቦች ፍላጎት ላይ የተመሰረተ፣ ማደናገሪያ የሞላውና ክልሉን ለአደጋ የሚያጋልጥ ነው የሚል መልእክትን ያዘለ ሆኗል። ከጉባኤው መጀመር በኋላም የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ በማህበራዊ የትስስር ገጻቸው ላይ ህወሀት የመጨረሻውን የጥፋት መንገድ መምረጡንና ድርጊቱም የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደመንጠቅ እንደሚቆጠር ገልጸዋል። የጉባኤው ዝግጅት ዋል አደር ያለ የአመራሮች አለመግባባት የታየበት፣ የድርጅቱ ምክትል ሊቀመንበር ጌታቸው ረዳን ጨምሮ በጊዜያዊ አስተዳደሩ ስር ያሉ አካላት ራሳቸውን ያገለሉበት፣ እንዲሁም መቀለ ከተማን ጨምሮ የደቡባዊ ምስራቅና ምስራቃዊ ዞኖች ተወካዮች በከፊል ያልተሳተፉበት እንደሆነም ተደጋግሞ ተዘግቧል። ጉባኤውን የሚቃወሙ የህወሀትና የጊዜያዊ አስተዳደሩ አባላት ጉባኤው የማዕከላዊ ቁጥጥር ኮሚሽኑ ያልፈቀደው፣ ከምርጫ ቦርድ እውቅናን ያላገኘ፣ ህገ ወጥና በህገ ወጦች የሚመራ ነው ሲል ያጣጥሉታል። ከዚያም ባለፈ በአብዛኛው ጌታቸው ረዳ በሚመሩት ጊዜያዊ አስተዳደር ውስጥ ያለው የህወሀት ቡድን በጉባኤው ከሚወሰኑ ውሳኔዎች ራሱን ማግለሉን ሲያሰማ ቆይቷል። በህወሀት አመራሮችና በምርጫ ቦርድ መካከል ከተደረጉት የመግለጫ ምልልሶች በኋላ የኢትዮጵያ ምርጫ ቦርድ በትላንትናው ዕለት ባወጣው መግለጫ ድርጅቱ ባልተሟላ መስፈርት በዛሬው ዕለት የጀመረውን ጉባኤ እውቅና እንደማይሰጠው አስታውቋል። በምርጫ ቦርድና በህወሀት መካከል የተፈጠረው አለመግባባት የተጀመረው በዚህ ዓመት ግንቦት መጨረሻ በጸደቀው የፓርቲዎች ምዝገባና ስነ ምግባር ማሻሻያ አዋጅ መሰረት ህወሀት ህጋዊ ሰውነቱን ቢያገኝም ህልውናው አክትሞ እንደ አዲስ ይመዝገብ በሚለው የምርጫ ቦርድ ውሳኔና በህወሀት በኩል ደግሞ ህወሀት በፖለቲካዊ ውሳኔ የነበረውን ህጋዊ ሰውነት እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ ባስታወቀበት ጊዜ ነው። የድርጅቱ ሊቀመንበር የሆኑት ደብረጽዮን ገብረ ሚካኤል እሁድ ነሐሴ 5 ቀን 2016 ለጋዜጠኞች በሰጡት መግለጫ ላይም የነበረው ህጋዊ ማንነታችን ይመለስ እንጂ 50 ዓመት ያስቆጠረ ድርጅት እንደ አዲስ ሊመዘገብ አይገባም ሲሉ ተደምጧል። በዚህኛው የነ ደብረጽዮን አቋም ላይ ምክትል ሊቀመንበሩ ጌታቸው ረዳ የሚመሩት የፓርቲው ቡድንም እንደሚስማማ ባወጣቸው መግለጫዎችና ለብሔራዊ ምርጫ ቦርድ በጻፋቸው ደብዳቤዎች ላይ አመላክቷል። ከቀናት በፊት ከጠቅላላ ጉባኤው ራሳቸውን ማግለላቸውን ያስታወቁት የትግራይ ክልል ጊዜያዊ አስተዳደርና የህወሀት ምክትል ሊቀመንበር ጌታቸው ረዳ ዛሬ ባወጡት መግለጫ በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሀት ጠቅላላ ጉባኤ በትግራይ ህዝብ ላይ አደጋ የደቀነ ሲሉ ገልጸውታል። ይህ የጌታቸው አገላለጽ ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት እሳቸው ተፎካካሪ ከሚሏቸው የፖለቲካ ፓርቲ አመራሮች ጋር ሲወያዩ ያለ ምርጫ ቦርድ ፍቃድ ጉባኤው የሚካሄድ ከሆነ ዳግም ወደ ክልሉ ውጊያ ይገባል ሲሉ ከተናገሩበት ድምጸት መልእክት ጋር የሚመሳሰል ሆኗል።